አሰላሙ አለይኩም ወራህመቱላሂ ወበረካቱ። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ዕለተ ጁማ የሰዓቱን መረጃ የምናደምጥበት ሰዓት ላይ እንገኛለን። ክቡራት አድማጮች፣ ከዜናው ጋር አብሬያችሁ የምቆየው መርደስ ዩቲዩብ ነኝ። ለዩቲዩብ ቻናሌ ደግሞ አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛና ትክክለኛ መረጃ እንድታገኙ ከወዲሁ እየጠቆምኩኝ፣ እንዲሁም በሀገራችን በኢትዮጵያ ስላሉት ወቅታዊ መረጃዎችን እየተከታተልን ወደ ህዝብ የምናቀርብ መሆኑን ከወዲሁ ለመግለጽ እወዳለሁ። እንግዲህ እንደሚታወቀው ህወሓት በኢትዮጵያ ዳግም ወረራ ለመፈጸም ተዘጋጅቶ ወደ ጦርነት ከገባ ሳምንታት አልፈዋል። ታዲያ ከዚህ ጋር ተያይዞ በተለይ ከትላንት ሌሊት ጀምሮ እስከ ዛሬው ጁማ ረፋድ ድረስ እየተስተዋሉ ያሉትን የጦር ግንባር ውሎችን አጠናቅረን ቀርበናል። በመረጃዎችንም አካተናል። እንደሚታወቀው ህወሓት በቆቦ አካባቢ በርካታ ህዝቦችን አሰልፎ ወይም ደግሞ በርካታ ወጣቶችን አሰልፎ በተለይ ደግሞ የአማራ ክልልን ወሎን በመቆጣጠር ወልቃይትን ለመደራደር ከፍተኛ ትኩረት ተሰጥቶበት እየተሰራ እንደሆነ ምንጮቻችን አረጋግጠዋል። ከዚህ ጋር ተያይዞ በዚህ በመረጃ ሰዓታችን ካጠናቀርናቸው ዋና ዋና ወደ እናንተ የምናስደምጣችሁ መረጃዎችን በቅድሚያ ለመጠቆም እንወዳለን። እንደሚታወቀው በተለይ ደግሞ ፊልድ ማርሻል ብርሃኑ ጁላ በዛሬው ዕለት ከሰጡት መግለጫ ስንጀምር ቆርጦ የገባው ተቆርጦ ተመቷል፣ ፊት ለፊት የገባው ደግሞ ተረፍርፏል። የትህነግ ወይም ደግሞ የህወሓት ህዝብ እንዲሞት ፍላጎት አልነበረንም። ህወሓት በግፍ አሰልፎ የማገደው ወጣት ተረፍርፏል። አሁንም የህወሓት ሰራዊት አስጨርሳችሁን እያሉ ሲንጫጩ ነበር። ከ11 ሰዓት ጀምሮ በቀጠለው ጦርነት ህወሓት ያሳካው አንዲት ነገር እንኳን አልነበረም። የሰላም አማራጩን ወደ ጎን ካለም ይህም ቡድን ሳናጠፋ አንመለስም ሲሉ ፊልድ ማርሻል ብርሃኑ ጁላ አጠርና ቀጠን ያለ እንዲሁም ደግሞ በታላቅ ማስጠንቀቂያ ሰጥቷል። ነገር ግን ህወሓት አሁንም በተለይ በግፍ ወደ ወሎ እያስገባ ይገኛል። እንዲሁም ከመቀሌም የተሰማ እጅግ አስደንጋጭ መረጃዎችም እየተሰሙ ነው። ይህ በእንዲህ እንዳለ የፌዴራልና የክልል የሚዲያና የኮሚኒኬሽን ዘርፍ ዓመታዊ ጉባኤም በአዳማ እየተካሄደ ነው። በተለይ ደግሞ በአዳማ የሚካሄደው ይህ ዓመታዊ ጉባኤ ምንን ያካተተ ነው የሚሉትን እንመለከታለን። ህወሓትን እስከ መጨረሻው የማስወገጃ ጊዜው አሁን ነው እየተባለ ነው። ይህ በእንዲህ እንዳለ የህወሓት ዋነኛ ጥንካሬ የመከላከያ አመራሮችን በማስከዳት በመቁረጥና ወታደሩን መበተን ትልቅ ዓላማ ይዞ እየተሰራበት ይገኛል። እንግዲህ ከባለፈው ወረራም የለመዱትና በተለይ ደግሞ ሲሰሩበት የነበረ ጉዳይ ነው። ታዲያ ይህ ጦርነት የሚመለከተው የቆቦን፣ ሰቆጣን፣ የግዳንና እንዲሁም የያሎ አካባቢን ህዝብ ብቻ አይደለም፣ ሁሉንም ይመለከታል። በቅድሚያ በአቅራቢያ የሚገኙ የዞንና የወረዳ የከተማ አስተዳደሮች አመራሮች ህዝቡን አስተባብረው ጥምር ጦሩን በተለይ እንዲጠናከር ማድረግም ይኖርበታል ተብሏል። ይህ በእንዲህ እንዳለ እንግዲህ ህወሓት እጅግ በጣም በሚገርም ሁኔታ አሁንም ወሎን በመያዣነት አድርጎ ወይም ደግሞ ወሎን እንደባለፈው ከወረረ በኋላ በወልቃይት ጉዳይ መንግስትን አስገዳጅ ድርድር አድርጋለሁ እያለ ነው። እንግዲህ እስካሁን ድረስ ወደ ወሎ ዘልቆ ለመግባት ሙከራ እያደረገው። ታዲያ ትናንትና ሌሊትና በተለይ ዛሬ በረፋዱ ምን ተፈጠረ የሚሉትን እንመለከታለን። ክቡራት አድማጮች፣ በድጋሚ እስከ ፍጻሜ ወይም ደግሞ እስከ መረጃው ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት እየጋበዝኩኝ በተለይ በእነዚህ ጉዳዮችና በሀገራችን በወቅታዊ ጉዳዮች ላይ ያጠነጠኑ መረጃዎችን እናደርሳለን። በቅድሚያም ወደ ዋናው መረጃችን ስናመራ በተለይ ደግሞ ነዳጅ እየቀዳ ያለውና ጭቃ የተቀባው መኪና በተለይ በወያኔ እጅግ systematically በሆነ በተለይ የኢትዮጵያን ነዳጅ ዘርፎ አሁንም ለትህነግ በመስጠት በተለይ የ WFP logo ያለው መኪና በተለያዩ የነዳጅ ማደያዎች ላይ እየቀዳ አሁንም ለህወሓት ማድረሱን ተያይዞታል። ታዲያ የኢትዮጵያ መንግስት ቸልተኝነት ያሳየበት ይህ ጉዳይ አሁንም ዋጋ እያስከፈለ ይገኛል። ህወሓት እንደ መስመር አሳምሮ እየቀዳ ያዘጋጀውን ነዳጅ ነው እንግዲህ ዘረፈ እየተባለ በተለያዩ የዓለም ሚዲያዎች ላይ እየተነገረ የሚገኘው። እጅግ የሚገርመውና የተቀናጁ መሆናቸውን በተለይ ደግሞ WFP በተለይ ደግሞ ለህወሓት ነዳጅ እንደሚያመላልስ ቀድሞውኑ መንግስት መረጃ ቢደርሰውም ነገር ግን ታዲያ መንግስት ጉዳዩን በቸልተኝነት በመመልከት አሁንም ዋጋ ለመክፈል ዝግጁ መሆኑ እጅግ አነጋጋሪ ሆኗል። መንግስት በዚህ ጉዳይ ላይ ጠንከር ያለ እርምጃ መውሰድ ይኖርበታል ሲሉ በርካታ ታላላቅ ሚዲያዎችና እንዲሁም የመንግስት ባለስልጣናት ጥቆማ ደረሱ። ራያ አላማጣን በሚመለከት አጠር ያለ መረጃ አለ። በተለይ ልክ እንደ ትናንቱም ዛሬም በግዳን አቅጣጫና በዞበል ተራራ በኩል ክፉኛ የመከላከያ ምት ያረፈበት የወራሪ ኃይሉ ጥምር ጦር እንዳይከተለው ከትንሽ እስከ ትልቅ ድልድዮችን እየሰበረ ፈርጥጦ አላማጣና አካባቢውን ከቦ እንደመሸገም ተሰምቷል። ህወሓት ከትግራይ ህዝብ ስቃይ ቢማር ኖሮ ትናንትና ዛሬ የረገፈው ወጣት በቂ ነበር የሚሉት ታዲያ አስተያየት ሰጪዎቹ አሁንም ቢሆን ህወሓት በግፍ የሚያስገባቸው ወጣቶች ወደ አማራ ክልል ዘልቀው ለመግባት ሙከራ እያደረጉ ነው። ነገር ግን መከላከያ አሁንም መክቶና ህዝቡ አሁንም ተባብሮ በተለይ ይህንን አሸባሪ ቡድን የመመከትና መልሶ የማጥቃት ስራ እየሰራ እንደሆነ ለማወቅ ተችሏል። ቆቦ ከርቀት የከባድ መሳሪያ ድምፅ ይሰማል። የኢትዮጵያ መከላከያ ሰራዊት፣ የአማራ ልዩ ኃይልና ሚሊሻዎች ሰሜን ወሎ ዞን ቆቦ ከተማ አካባቢ የገጠሙት ውጊያ ግን ዛሬም እንደቀጠለ ነው። የባህር ዳሩ ወኪሎቻችን አለምነው መኮንን ዛሬ በስልክ ያነጋገራቸው አንድ የቆቦ ከተማ ነዋሪ እንዳሉት ታዲያ ዛሬም የከባድ ጦር መሳሪያ ድምፅ ከቅርብ ርቀት ሲሰሙ ነው የዋሉት። በራያ ቆቦ ህወሓት በሶስት ግንባር ነው እንግዲህ ጦርነት የከፈተው። ከቆቦ በስተ ምዕራብ በኩል በተኩለሽ እንዲሁም ከቆቦ በስተ ምስራቅ በኩል ደግሞ አድርጎ የአማራ ክልል ለመውረር ሙከራ አድርጎ የተንቀሳቀሰ ይገኛል። ድሽቃ፣ ስናይፐር የሚባሉት መሳሪያዎች ድምፅ ሁሉ ይሰማል። ከቆቦ በስተ ምዕራብ በኩል ደግሞ ወደ 20 ኪሎ ሜትር ርቀት እንዲሁም ከአፋር ክልል ያሎ ወረዳም አዲስ ጥቃት መክፈቱ ተሰምቷል። በተለይ ዛሬ ረፋድ ላይ ያለ የሌለ ኃይሉን አሟጦ ለመጠቀም ቢሞክርም በመከላከያ ኃይል ምት ደርሶበት መልሶ ፈርጥጦ ተመልሷል። የአፋር ሰብአዊ መብት ድርጅት እንዳስታወቀው ያሎ ወረዳ ሶስት ቀበሌዎች ውስጥ በተኩስ ከባድ መሳሪያ ቢያንስ ሶስት ሰላማዊ ሰዎችም ተገድለዋል ብሏል። ታዲያ ለአዲሱ ውጊያ መጀመር የኢትዮጵያ መንግስትና የህወሓት ባለስልጣናት አንዳቸውም ሌላቸውን እየወቀሱ ነው። ሁሉም ወገኖች የጠላታቸውን ጥቃት መመከታቸውም የፊታቸው አስታውቋል ሲሉም ታዲያ በአፋር የሚገኙ አንድ ነዋሪ ተናግረዋል። በተለይ ከዞብል ተራራ እጅግ ብዙ ነገሮች እየተሰሙ ነው። ወራሪው የህወሓት ኃይል የዞብል ተራራን ለመያዝ የጀመረው ጉዞ ብዙዎችን አስፈጅቶ ተኮላሽቶበታል። ከግዳን አቅጣጫ ሲመታ በሌላ አቅጣጫ ወደ ዞብል ተራራ ለማቅናት የሞከረው ክንፍ ላይ የሀገር መከላከያ ሰራዊቱ በተለይ ዛሬ ከቀኑ 10 ሰዓት ተኩል ገደማ በወሰደው ፈጣን የማጥቃት እርምጃ ሙትና ቁስለኛ አድርጎ ቀጠናውን እንዳስከበረም ታውቋል። ይህ በእንዲህ እንዳለ ታዲያ አሁንም አደንዛዡን እጽ ለመጠቀም የሞከረው የህወሓት ከፍተኛ ባለስልጣን በተለይ በአማራ ክልል አድርጎ ወደ ትግራይ ክልል ለማስገባት የሞከረው ይህን አደንዛዥ እጽ የፌዴራል ፖሊስ በቁጥጥር ስር አውሎታል። ንጹሐን የትግራይ ህጻናትን በዚህ አደንዛዥ እጽ በጅምላ ወደ ጦርነት የመማገድ ስራን የተያያዘው ህወሓት ዛሬም በአፋር ክልል በኩል ወደ ትግራይ ሊያስገባ ሲል በርካታ የአደንዛዥ እጽ እንዲሁም ደግሞ በብዙ ቁጥር የሚገመት የብር ኖቶችን ለማስገባት ሙከራ አድርጎ ነገር ግን ተይዞበታል። እንግዲህ ብሩ እንደሚገመተው 2.3 ሚሊዮን ብር አስይዞ ወደ ትግራይ ክልል ለማስገባት ሙከራ ቢያደርግም ነገር ግን በፌዴራል ፖሊስና በህዝቡ ጥቆማ ይህ ጉዳይ ከሽፎበታል። እንደሚታወቀው ታዲያ ህወሓት የዘረፈው ነዳጅ እንዲመለስም እየተጠየቀ ነው። በተለይ መንግስት ህወሓት የዘረፈውን ነዳጅ መመለስ አለበት ሲል አጠርቀጥን ያለ መግለጫ ሰጥቷል። በሌላ በኩል መንግስት በዛሬው ዕለት በጣም አስደንጋጭና እጅግ አጠርቀጥን ያለ መግለጫ አውጥቷል። በመግለጫውም አንደኛ በህወሓት የተዘረፉ ነዳጅ እንዲመለሱ፣ ሁለተኛ የሰብአዊ እርዳታ አቅራቢ ድርጅቶች የቀረበላቸውን ማስረጃ ከግምት ውስጥ በማስገባት በሽብር ቡድኑ ላይ ግልጽ የሆነ ተጠያቂነት እንዲያሰፍኑ ህግ አውጥቷል። በሶስተኛም ዓለም አቀፉ ማህበረሰብ የህወሓት የሽብር ቡድን በፈጸማቸው ወንጀሎች ተጠያቂ እንዲያደርግና እንዲሁም ደግሞ ወደ ትግራይ የሚገባ ሰብአዊ እርዳታ ለታለመለት ዓላማ መዋሉንና ለትግራይ ህዝብ ደግሞ እየደረሰ መሆኑን ማስተማመኛ እንዲሰጥም ጠይቋል። መንግስት አሁንም ለሰላማዊ አማራጭ በሩ ክፍት ነው መሆኑንና የህወሓት የሽብር ቡድን ደግሞ በተለይ ዳግም እየፈጸመ የሚገኘው ጥቃት አቁሞ ወደ ሰላማዊ ምክክር እንዲመጣም አሳስበዋል። ሆኖም ህወሓት ይህንን የመንግስትን ጥሪ በተለይ የማይቀበል ከሆነ መንግስት ሀገራዊ ሉዓላዊነትንና የዜጎችን ደህንነት ለማረጋገጥ አስፈላጊውን እርምጃ ሁሉ ይወስዳል ሲልም አስጠንቅቋል። ሽብርተኝነት በምዕራቡም ሆነ በተቀረውም ዓለም ተቀባይነት እንደሌለው ሁሉ በኢትዮጵያም ፍጹም ቦታ የለውም ሲል የመንግስት ኮሙኒኬሽን አገልግሎት ዛሬ ባወጣው መረጃ አስታውቋል። ህወሓት እንግዲህ ከትላንትና ሌሊት ጀምሮ ወረራው እጅግ በጣም በከፋና በተለይ ብዙ ህዝብ ቁጥር ያለው በማስጠጋት ላይ ይገኛል። የህወሓት ኃይል ስትራቴጂካዊ ሰንሰለታማውን የዞብልን ተራራ ለመቆጣጠር በመድፍና በታንክ የታገዘ ከፍተኛ ውጊያ ቢከፈትም በተለይ ሳተናው መከላከያ ሰራዊታችንና በተለይ ህዝባችን የምድር ድሮኖች በሁለቱም አቅጣጫ ቀለበት ውስጥ አስገብተው እየገረፉት ይገኛሉ። ወራሪው ህወሓት ታዲያ ከ1983 ጀምሮ የሚጠቀምበት የውጊያ ስልት አለመቀየሩ ለተወርዋሪዎቹ ሰራዊታችን ውጊያውን አቅልሎታል። የትኛውም የወራሪውን ምሽግ ለመስበር ከሰዓታት በላይ አይፈጅበትም ተብሏል። የትግራይ ክልል አዋሳኝ የግጭት ሪፖርቶችም ያሳስቡኛል ሲል በተለይ ኢጋድ አስታውቋል። የምስራቅ አፍሪካ የልማት በይነ መንግስታት ወይም ኢጋድ ዋና ጸሐፊ ዶክተር ወርቅነህ የትግራይ ክልል አዋሳኝ የግጭት ሪፖርቶች ያሳስቡኛል ብሏል። በተለይ ዶክተር ወርቅነህ ታዲያ እንዳሉት ሁሉም ወገኖች በአስቸኳይ ተኩስ አቁመው ለዘላቂ ሰላም እንደገና እንዲነጋገሩም ጥሪ አቅርቧል። በሌላ በኩል የህወሓት ዋነኛ ጥንካሬ የመከላከያ አመራሮቻችንን በማስከዳት መቁረጥና ወታደሩን መበተን እንደሆነ ብዙዎች ይረዳሉ። በዚህ ስልት ህወሓት ከተንቤን በረሃ ተነስታ በባለፈው ጦርነት እስከ ደብረ ሲና ለመድረስም ችላለች። ያም የሆነው ታዲያ የመከላከያ ሰራዊታችንን በማስከዳት በጥቅም በማታለል በመቻሉ ነው። በከሃዲዎቹ የጦር መሪዎችም በከባድ ጦር መሳሪያዎችን እያስረከቡ ወታደሩን እያስቆረጡ ህወሓት ያሸንፋልና ቃል የገባላቸውን ስልጣንና ገንዘብ ያገኙ መስሏቸው እናት ሀገራቸውን ከድተዋል። ወታደሩን በስነ ልቦና በመስለብ አንደበቱን በትነው ታሪክ የማይረሳውን ጠባሳ አሳርፈውበት ይገኛሉ። በተለይ ታዲያ በባለፈው ጦርነት ታዲያ ህወሓት ይህንን ስልት ተጠቅማበታለች። የ11ኛው ክፍለ ጦር ከነመሳሪያው ከነወታደሮቹ አንድም ሳይወጣ በትግራይ በረሃ የቀረው በክፍለ ጦሩ መሪ ክህደት እንደነበርም ብዙዎች ይረዳሉ። የጦር ኃይላችንን እንቅስቃሴ እያንዳንዷን ምስጢር እያሳለፉ በመስጠት ህወሓትን የከባድ ጦር መሳሪያዎች ባለቤትም አድርገውት ነበር። እነዚህ የካዱ የጦር መሪዎች ታዲያ በእርግጥም ሁሉም የእጃቸውን አግኝተዋል። እነርሱን መመንጠር በመቻሉ ታዲያ ህወሓት 500,000 ጦሩን የጥይት ሲሳይ አድርጎ አሳፋሪ ሽንፈትን ተከናንቦ ተመልሷል። የህወሓት ወዳጅም 500,000 ወታደሮችን ተቀላቅለው የውሻ ሞትን ሞተዋል ሲልም ይኮንናል። አሁን ከዚያ ስህተቱ የተማረ፣ ባንዳዎችን የመነጠረ፣ በፈተና ውስጥ ተፈትኖ ያለፈ፣ በጥቅም በሞራል በቁጥርም የደረጀና የገዘፈ ጦር ባለቤት ሆነናል። ህወሓት ካሸነፈም የሚያሸንፈው በባንዳዎች በከዳተኞች ብቻ ነው የሚሆነው። ከዚህ ውጪ የትግራይ ህዝብ የትግራይን ወጣት ከማስጨረስ የዘለለም አሁንም የሚያሸንፈው ጦር እንደሌለም ብዙዎች ይገምታሉ። ታዲያ ህወሓትን እስከ መጨረሻው የማስወገጃው ጊዜ አሁን ነው ይላሉ እንደ ብዙ ምሁራን ገለጻ። ህወሓትን እስከ መጨረሻው የማስወገጃው ጊዜ አሁን ነው። ኢትዮጵያ በዚህ የእናት ጡት ነካሽ እያለቀሰች የምትኖርበት ጊዜ ማብቃት አለበት። ሁሉም ኢትዮጵያዊ በአንድ ላይ ተሰባስበው ይህንን አረመኔ ቡድን ለአንዴና ለመጨረሻ ጊዜ መደምሰስ ይኖርብናል ይላሉ የምሁራን ገለጻ። ኢትዮጵያ የገጠማትን ፈተናዎች ለመሻገር በምታደርገው ጥረት የሚዲያና የኮሚኒኬሽን ዘርፉ የተቀናጀ መዋቅራዊ ሂደቱን በጠበቀ አግባብ የመረጃ ፍሰትና ስርጭትን መከወን እንደሚጠበቅበት የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ተናግረዋል። የፌዴራልና የክልል ሚዲያና ኮሚኒኬሽን ዘርፍ ዓመታዊ ጉባኤም በአዳማ እየተካሄደ ነው። በጉባኤው በህዝብ ተወካዮች ምክር ቤት የህግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ እጸገነት መንግስቱና የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ጨምሮ የፌዴራልና የክልል ሚዲያና ኮሚኒኬሽን ተቋማት የስራ ኃላፊዎችም ታድመዋል። በተለይ ታዲያ ለ2 ቀናት የሚቆየው ጉባኤው በ2014 የመንግስት ኮሙኒኬሽን አገልግሎት እንዲሁም የክልልና የፌዴራል ተቋማት ስራ ዘመን አፈጻጸምና የ2015 በጀት ዓመት ስራ አፈጻጸም ክንውን ለውይይት እንደሚቀርቡም ተገልጿል። በዛሬው መርሃ ግብር ታዲያ በቀጣይ 5 ዓመታት ገቢራዊ የሚደረገው የ5 ዓመት የመንግስት ኮሙኒኬሽን አገልግሎት ስትራቴጂ ቅድመ ቀርቦ ውይይትም እየተደረገበት ይገኛል። እንዲሁም በዚህ በጦርነት ምን አይነት ዘገባዎች መዘገብ እንዳለባቸው፣ በተለይ ደግሞ የኮሚኒኬሽን አገልግሎቱ ምን አይነት ስራ መስራት እንዳለበትም በውይይት ቀርቦ ውይይት እየተደረገበት ይገኛል። ይህ በእንዲህ እንዳለ ታዲያ በመቀሌ ከተማ ምን ተፈጠረ፣ መቀሌ ከትማለች የሚሉ በርካታ መረጃዎች እየወጡ ነው። ታዲያ ይህ መረጃ ለማጣራት እንደሞከርነውና እንደ መረጃ አቅራቢያችን ባገኘነው መረጃ በተለይ ባይራክታር TB2 ድሮን ወደ አፋርና ራያ ግንባር የሰራዊትና መሳሪያ ኃይሉን በምሽት የሚያጓጉዘውን የአሸባሪውን ህወሓት ቡድን ክንድ ለመስበር በመቀሌ አቅራቢያ ስራዋን ጀምራለች። ድሮኗ የጠላትን ምሽጎች በመስበርና የመሳሪያ ዲፖዎችን በማውደም የአሸባሪውን ቡድን ፍጻሜ ለማሳረግ በተጠና እንቅስቃሴ ላይ ትገኛለች። በሰዓታት ውስጥም የምታደርገውን ሰበር መረጃ ይዘን እንቀርባለን። በተለይ ለዛሬው በአፋር እንዲሁም ደግሞ በመቀሌ ዙሪያ እየተንቀሳቀሰች የአሸባሪውን የህወሓት ቡድን አቅጣጫዎችና እንቅስቃሴዎችን እየጎበኘች ትገኛለች።
ይህ በእንዲህ እንዳለ በሌላ በኩል ፊልድ ማርሻል ብርሃኑ ጁላ አጠር ያለ መግለጫ ሰጥተዋል። ቆርጦ የገባው ተቆርጦ ተመቷል፣ ፊት ለፊት የገባው ደግሞ ተረፍርፏል። የትግራይ ህዝብ እንዲሞት ፍላጎት ግን አልነበረንም። ህወሓት በግፍ አሰልፎ የማገደው ወጣት ተረፍርፏል። የህወሓት ሰራዊት አስጨርሳችሁ እያሉ ሲንጫጩ ነበር እኮ። ታዲያ 11 ሰዓት ጀምሮ በተለይ በትናንትናው ዕለት በቀለጠው ጦርነት ህወሓት ያሳካው አንዲትም ነገር እንኳን አልነበረም ሲሉ መግለጫ ሰጥተዋል። የሰላም አማራጩን ወደ ጎን ካለም ይህም ቡድን ሳናጠፋ ታዲያኛ አንተኛም አንቀመጥም ሲሉ አጠር ቀጠን ያለ ምላሽ ሰጥተዋል ፊልድ ማርሻል ብርሃኑ ጁላ። እንደ አጠቃላይ መረጃ እንግዲህ ህወሓት አጠቃላይ በወሎ አካባቢ ከፍተኛ የሆነ ቁጥር በማስገባት እንዲሁም በአፋር አካባቢ አጠቃላይ ከዚህ ቀደም በገባበት መንገድ በተለይ የ1980ዎቹን አካባቢ አሁንም ወረራ በዛው ዳግም መጥቷል። ታዲያ የአማራ ክልልን በተለይ ወሎን በመቆጣጠርና ወልቃይትን ለመደራደሪያነት አቀርባለሁ በማለት እብሪቱን እየነፋ ይገኛል ህወሓት። እንግዲህ መንግስት ከባለፈው ስህተቱ ተምሮ አሁንም ወደ ኋላ እያፈገፈገ በተለይ ወደ ወሎ ያስገባ ይሆን ወይስ ደግሞ እዛው ባለበት መክቶ ይዘዋል የሚሉት በርካታ ጥያቄዎችን ፈጥረዋል። ከወዲሁ እንደሚታየው ታዲያ መከላከያ ሰራዊት እስካሁን ድረስ ቦታውን አልለቀቀም። በተለይ በቀጥታ ወደ ማጥቃት እርምጃ እንደገባም መረጃዎቹ እየደረሱን ይገኛሉ። ክቡራት አድማጮች፣ በተለይ በሀገራችን ያሉ መረጃዎችን የተለያዩ የውሸት መረጃዎች የተሰራጩ ይገኛሉ። ነገር ግን እነዚህ የውሸት መረጃዎች በሀገራችን በኢትዮጵያ እንዲሁም በመከላከያ ሰራዊታችን ላይ አሉታዊ የስነ ልቦና ቀውስ ስለሚያሳድሩ ትክክለኛ መረጃዎችን እንድናደምጥ በዚሁ ለማሳሰብ ወዳለሁ። እነዚህን ትክክለኛ መረጃዎችን ታዲያ እኛ ከየአቅጣጫው በመረጃ ምንጮቻችን አማካኝነት እየሰበሰብን ወደ ህዝብ እናቀርባለን። የዩቲዩብ ቻናላችንን subscribe በማድረግ እንድትከታተሉና ስለ ሀገራችን ወቅታዊ ጉዳዮችም እንድትሰሙ እንድታደምጡ እንጋብዛለን። በስተመጨረሻም የሚሆነው መረጃችን እንግዲህ ቱርክ አሁንም ከኢትዮጵያ ጎን ነኝ ስትል አጋርነቷን አሳይታለች። እንዲሁም የኢትዮጵያ አየር መንገድ ምርጥ የአፍሪካ አየር መንገድ ሽልማትን አሸንፏል። ታዲያ አየር መንገዱ Global Travel Magazine Choice Award በተሰኘው ውድድር ድምፅ የማሰባሰብ ሂደት አየር መንገዱ አሸናፊ የሚያደርገውን ድምፅ አግኝቷል። አየር መንገዱ የአፍሪካ ተመራጩ አየር መንገድ እንዲሁም ድምፃቸውን ለሰጡ ደንበኞችም ምስጋና አቅርቧል። ምንም እንኳ ታዲያ ህወሓትና በተለይ ደግሞ የኬንያ መንግስት ተባብረው አሁንም በኢትዮጵያ አየር መንገድ ላይ የተለያዩ ስሞችን ለማጠልሸት ሙከራ ቢያደርጉም ነገር ግን የኢትዮጵያ አየር መንገድ ምርጥ የአፍሪካ አየር መንገድ ሆኖ ሽልማቱን አሸንፏል። በስተመጨረሻም ቱርክ ከኢትዮጵያ ጎን ነኝ ብላለች። በተለይ የቱርክ የውጭ ጉዳይ ሚኒስትር ሜቭሉት እንደተናገሩት በሰጡት መግለጫ ታዲያ ቱርክ በየትኛውምና በማንኛውም መልኩ ከኢትዮጵያ ጎን ትቆማለች፣ ለኢትዮጵያ ሁሉንም አይነት ድጋፍ ታደርጋለች በማለት ዳግም አጋርነቷን አረጋግጣለች። ቱርክ ኢትዮጵያ ሰላም የሰፈነባትና የተረጋጋች እንድትሆን ድጋፏን አጠናክራ እንደምትቀጥልም አረጋግጠዋል ሲሉ ቲአርቲ ዘግቦታል። ምንጮቻችንና መረጃዎቻችን እነዚህን ይመስላሉ። ከዜናው ጋር አብሬያቸው የቆየሁት ኡመር ደሴ ቲዩብ ነኝ። ክቡራት አድማጮች፣ በተለይ በሀገራችን ያሉት እውነታና በተለይ በወቅታዊ ዙሪያ በጦርነቱ ጉዳይ በሚመለከት ትክክለኛና እውነተኛ ምንጮችን እየዘገብን ለሕዝብ የምናደርስ መሆኑን በድጋሚ ለማሳወቅ እንወዳለን። ታዲያ እናንተም የዩቱብ ቻናላችንን subscribe በማድረግ እውነተኛና ትክክለኛ መረጃ እንድታገኙ ከወዲሁ እጠቁማለሁ። ከዜናው ጋር አብሬያቸው የቆየሁት በድጋሚ ኡመር ደሴ ቲዩብ ነኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።